ታሪኩ የሚጀምረው አንድ ትንሽ ልጅ በከባድ ሁኔታ የተጎዳ ፈረሱን እያሻሸ ነው። የአጥር ሽቦዎቹ የፈረሱ ሰውነት ውስጥ ገብተውበት ስጋውን አግኝተውታል። ፈረሱም ሰቅጣጭ የሆነ ህመም ላይ ነው። ልጁም የሚወደው ፈረሱ የሞተበት ስለሆነ ለመርዳት ብሎ ሽቦውን ለማውጣት ቢሞክርም ሽቦው የእሱንም እጅ ከመጉዳቱ ውጪ ፈረሱን ከሞት ሊያድነው አልቻለም። የልጁ ስምም ኤሪክ ነበር። በመቀጠልም ዜዲ ለሼሊ ስልክ ስትደውልላት ያሳየናል። ዜዲ በጣም በመጣደፍ ሼሊን የላኩልሽን ቪዲዮ ክፈቺና እዪው አለቻት። የሚረብሸውን ቪዲዮ ሼሊ ካየችው በኋላ በጣም ተበሳጨችና ለዜዲ ደግማ ደውላላት ማን ነው ላንቺ ቪዲዮን የላከልሽ አለቻት። ሁለቱም ዜዲም ሼሊም ከነገሩ ጀርባ ያለውን ሰው ያውቁታል። ዜዲ ሼሊን በአስቸኳይ ከዚህ ከተማ መሸሽ አለብሽ፣ ማንም የማይዳፈረውን ሰይጣኑን ሮግን ማምለጥ አለብሽ ብላ መከረቻት። ነገር ግን ዜዲ ስልኩን ሳትዘጋው የቤቷን በር እንደቆለፈችው ቤቷ ውስጥ ማሪያን ከፊት ለፊቷ ተቀምጣ አገኘቻት። አደጋ ከፊቷ እንደተጋረጠ የገባት ዜዲ ዞራ ልትወጣ ስትል በተቃራኒው በኩል ደግሞ ሌላ ሰው መጣባት። አርፈሽ ቁሚም አላት። ማሪያንም ስልኳን አየችውና በቁጣ ድምፅ ቪዲዮውን ለሼሊ ከመላክሽ በፊት እኔን ማናገር ነበረብሽ አለቻት። በዛው ቅጽበትም ሰውየው በመርፌ የሆነ ፈሳሽ ለዜዲ በአንገቷ ወጋት። በሌላ በኩል ደግሞ ሼሊ ስልኩ በድንገት ሲቋረጥ የሆነ ነገር ተፈጥሮ እንደሆነ ገብቷታል። በፍጥነትም ስልኳን ትንሽ ሳጥን ውስጥ አስቀመጠችውና ቤቷ ውስጥ ያለ የሚስጥር ቦታ ላይ ደበቀችውና ከቤቷ ወጣች። እንደገመተችውም የሆነ ሰው እየተከተላት እንደሆነ አረጋገጠች። አውቃም ከአንድ ፖሊስ ጋር ተጋጨች። በቦርሳዋ የያዘችውም አደንዛዥ እጽ ከፊት ለፊታቸው ተበተነ። ፖሊሶቹም በፍጥነት አሰሯት። እየተከታተላት የነበረውም ሰውዬ ክትትሉን አቆመ። ኤሪክ ደግሞ አድጎ የሱሰኞች ማገገሚያ ጣቢያ ገብቶ እናየዋለን። ሌሎቹ ታራሚዎች ግን በጣም ያሾፉበታል፣ ይሳለቁበታል። ጊዜውን የሚያሳልፈውም የህብረት ውይይቶችን በመካፈል ነው። ነገር ግን ራሱን የማጥፋት ሀሳቡና በልጅነቱ ያሳለፈው የሰቆቃ ህይወቱ አሁንም ድረስ አልለቀቀውም። በአንድ ቀንም ሼሊ ወደ ግቢያቸው ስትገባ አያት። በሌላ በኩል ደግሞ ሮግ አዲስ የፒያኖ ተጫዋች በደስታ ሲቀበል እናየዋለን። ሜሪያንም ዜዲን እንዳመጡለት ነገረችው። ወዲያውኑ ዜዲን ወዳስቀመጡበት የሚስጥር ቤቱ መጣ። ህይወቷን እንዲምርላትም ለመነችው። ነገር ግን ሮግ ስለ ህጉና አሰራሩ በደንብ ታውቂያለሽ አላት። ህጉም እሱ በህይወት በምድር ለመቆየት ለሰይጣን ንጹህ ነፍሶችን እየገደለ ይልክለታል። በዚህም እሱ ገሃነምን ያመልጣል። በድንገትም የሰይጣን ድግምቱን በዜዲ ጆሮ ስር አንሸኳሸከ። አይኖቿም ወደ ነጭ ተቀየሩ። በድግምቱ ስርም ወደቀች። ቢላዋም አነሳችና ራሷን ወጋች። የገዛ ህይወቷንም አጠፋች። ሮግም እጁን አቆሰለና ከዜዲ ደም ጋር ለወሰው። ከዚህም ኃይል ተቀበለ። ኤሪክ በማገገሚያው በሚሰጡት እንቅስቃሴዎች ላይ እንደ ሌሎቹ በስርዓት አይሳተፍም። በዚህም አሰልጣኙን ጨምሮ ሁሉም ሰዎች አይወዱትም። ሼሊ ወጣ በማለቱ ተመችቷታል። ምሳውንም እየበላም መጥታ ተቀላቀለችው። ገና እየተዋወቁ ጥበቃው መጣና ለያያቸው። በማገገሚያ ውስጥ ወንድና ሴት መቀራረብ አይፈቀድላቸውም። ከዛን ቀን ጀምሮም ሼሊ አውቃ ትከታተለዋለች። ሲያያትም ፈገግ ትላለች። በሌላ በኩል ደግሞ ሜሪየን የሼሊን እናት ሼሊ የምትገኝበትን ቦታ ነገረቻትና ወደ ማገገሚያው ይዛት መጣች። በተመሳሳይ ሰዓት ደግሞ ሼሊ ኤሪክን ልታገኘው ወደ ክፍሉ መጣች። ክፍሉ በጣም ዝብርቅርቅ ያለ ነው። ኤሪክ የሳላትንም ስዕል አየችው። ይህንንም ስታይ ኤሪክም እንደወደዳት ገባት። ከጎኑም መጥታ ስትቀመጥ ንቅሳቷን እንደወደደላት ነገራት። ነገር ግን በድንገት ሼሊ በስፒከሮቹ ተጠራች። የሆነ ሰው ሊጎበኛት እንደመጣ ተነገራት። ጎብኚዋ ሜሪየን እንደሆነች ስታይ ኤሪክን እርዳኝ ብላ ለመነችው። ከወሰዱኝ ከዚህ ይገሉኛል አለችው። ኤሪክም ወደ ልብስ ማጠቢያው ወሰዳት። እግራቸው ላይ የተገጠመውንም መቆጣጠሪያ አስወለቃት። በማሽኖቹ ላይ አወጣትና በመስኮቱ በኩል አድርጋ እንድትወጣ ረዳት። በዛው ቅጽበት ከሷ ጋር መሆን እንደሚፈልግ ተሰማውና የራሱንም መቆጣጠሪያ አወለቀውና አብሯት ማንም ሳይሰማቸው ከግቢው ወጡ። እየሄደ ያለ መኪና አስቆመውም አመለጡ። በቀጣዩ ቀን ጠዋትም ሼሊ ኤሪክን ወደ ቤቷ ይዛው መጣች። በምትኖርበት ውድ ቤትም ኤሪክ ተገረመ። ነገር ግን ሼሊ የጓደኛዬ ቤት ነው ብላ ዋሸችው። ለትንሽ ጊዜም በዚሁ ቤት እደበቃለሁ አለችው። ኤሪክንም አመሰገነችውና ከኔ ጋር አሁን የመቆየት ግዴታ የለብህም፣ ከፈለክ መሄድ ትችላለህ አለችው። ነገር ግን ኤሪክም ስለወደዳት አብሬሽ እሆናለሁ አላት። ኬሊ የደበቀችውን ሳጥን ማለትም ስልኳን የደበቀችበትን አሳየችው። ቤቷንም ለቀው ወጡ። በጣም መጠጥም ጠጡ። በቀጣዩ ቀን ፖሊሶቹ የዜዲን አስክሬን የባህር ዳርቻ ላይ ተጥሎ አገኙት። ሜሪያንም ለሮግ ነገረችው። በፖሊሶቹ እንዳንያዝ ብላ ፈርታለች። ነገር ግን አዲሷን የፒያኖ ተጫዋች እየሰማ ያለው ሮግ ፍራቻዋ ገባውና ስራው እዚህ ላይ ያበቃል አላትና ስልኩን ዘጋባት። የዛን ቀን ምሽት ላይ ኤሪክ ፒያኖ እየተጫወተላት፣ ሼሊ ደግሞ እየዘፈነችለት ነበር። ፒያኖ መጫወት እንደምትችል ከሁኔታዋ ገባውና ፒያኖውን እንድትጫወት ሰጣት። ነገር ግን ገና ከመጀመሯ በፊት ሮግ ፒያኖ ስትጫወት ያስደርጋት የነበረው አሰቃቂ ድርጊቶች ትዝ አላት። በጣምም ተረበሸችና ከዚህ በላይ አልጫወትም አለችው። ኤሪክም እያስጨነቃት ያለ ነገር እንዳለ ገብቶታል። ስለዚህም ሊቀበሉ ከያዙት ቤት ወጡ። ቅርባቸው ያለ ድልድይ ላይ ሲደርሱም ሼሊ ባለፈው ሕይወቷ ያደረገቻቸው መጥፎ ነገሮች እንዳሉና ኤሪክ ካወክ እርግጠኛ ነኝ ትጠላኛለህ፣ ያለፈው ሕይወቴን በጣም ነው ምጠላው፣ በአዲስ መጀመር ፈልጋለሁ አለችው። ኤሪክም ምንም ይፈጠር ምን ከጎኗ እንደሚሆን ቃል ገባላት። ቅርባቸው ያለ ክለብም ሄዱ። ሼሊ ውሃ ልትጠጣ ከኤሪክ እንደተለየች ዶም መጣና ሮግና ተከታዮቹ አሁንም ቢሆን እየፈለጓት እንደሆነና ከተማውን ለቃ መጥፋት እንዳለባት ነገራት። ሼሊም ኤሪክን ሳትይዝ መጥፋት እንደማትችል ነገረችው። ኤሪክንም ይዛ ወደ አንድ ማንም የማያውቀው ቤት ይዛው መጣችና በሩን ቆለፈችው። ነገር ግን ያላወቁት አሳዳጆቻቸው ቀድመው ቤት ውስጥ ገብተው እየጠበቋቸው እንደነበር ነው። ወዲያውኑም ጥቃት ፈጸሙባቸው። ሼሊንም ኤሪክንም ጭንቅላታቸውን ፌስታል ውስጥ ከተቷቸውና አፈኗቸው። ኤሪክ አይኑ እያየ ሼሊ ስትሞት አያት። ነገር ግን በድንገት እሱ ከውሃ ስር አይኑን ገለጠ። እየሰጠመች ያለችዋንም ሼሊን ለማውጣት ቢሞክርም በጣም እየሰመጠች ሄደች። ኤሪክም ከውሃው እንደምንም ሲወጣ ከፊት ለፊቱ ድንጋይ ላይ የተቀመጠ አንድ ሰው አገኘ። ሰውየውንም ሆነ ያለበትን ቦታ ምንነት ለማወቅ ይከተለው ጀመር። ቦታው በቁራዎችና በአስፈሪ ጨለማ የተዋጠ ነው። ሰውየውም እነዚህ ቁራዎች የሰውን ነፍስ ወደ ሌላኛው ዓለም የሚወስዱ ናቸው፣ ነገር ግን ሐዘንን ከሟች ነፍስ ጋር ሲወስዱ ነፍሱ ለዘላለም አታርፍም አለውና ኤሪክን መልሶ ወደ ውሃ ውስጥ ወረወረው። ቁራዎቹ ይመሩሃል አለው። ኤሪክ መልሶ እሱና ሼሊ የተገደሉበት ቤት ውስጥ ነቃ። ቤቱ አሁን ባዶ ነው። ሰውነቱ ላይ ከሼሊ ጋር ተመሳሳይ ንቅሳት ተነቀሰ። በድንገትም አንድ ሰው በቤት ውስጥ ስልክ እያወራ ሲገባ ሰማው። ሰውየውም ኤሪክ ላይ ተኮሰበት። በመጀመሪያ ኤሪክ ቢወድቅም ኤሪክ ግን አልሞተም። በድጋሚ ሰውየው ኤሪክን በቢላዋ ወጋው። ነገር ግን አሁንም አልሞተም። ኤሪክ ሰውየውን ገደለውና ራሱን በመስታወት ቆሞ አየ። ቁስሎቹ በፍጥነት ተፈወሱለት። ይህንንም ሲያይ በጣም ፈራ። ከቤቱም ሲወጣ ቁራ ሲመራው አየ፣ ልክ በህልሙ ያገኘው ሰውዬ እንዳለው። ነገር ግን በድንገት በምናቡ ሼሊ ከድልድዩ ልትዘል ስትል አያት። ሊያድናት ተከትሏት አብሯት ዘለለ። ነገር ግን በድጋሚ አይኖቹን እዚሁ ሰውዬ ጋር ከፈተ። ሰውየውም ኤሪክን ዘላለማዊ ሰውነት እንደሰጠውና ሼሊን ወደ ህይወት መመለስ እንዳለበት፣ ነገር ግን እሷን ወደ ህይወት ለማምጣት ሮግንና እሷን ተባብረው የገደሏትን በሙሉ መግደል እንዳለበት ነገረው። ሮግና ባልደረቦቹ ከሞቱ ሼሊና ኤሪክ አንድ ላይ በድጋሚ መኖር ይችላሉ። ሮግ በሌላ በኩል የንጹሐንን ሰዎች ነፍስ ወደ ሲኦል በመላክ ዘላለማዊ ሰውነት በምድር ላይ ተሰጥቶታል። ኤሪክ በዚህ ተስማማና ኤሪክን ወደሚኖርበት ዓለም መልሶ ላከው። ኤሪክ ጓደኛው ጋር ሄዶ መሳሪያ ወሰደ። የሼሊን እናትም ሊያገኛት ሄደ። ነገር ግን ኤሪክ የሞተችዋን ልጄን ይመልስልኛል ብላ አላመነችው። ቢሆንም እናትየዋ ልጇ ላይ የተፈጠረውን ነገር ታውቃለች። ጥሏትም ክሪስ የሼሊ ክፍል ገባ። የእቃዎች መደበቂያዋ ውስጥም የተነሳቻቸውን ፎቶዎቿን አገኘ። በጣም ናፍቀዋለች። ወጥቶ እየሄደም የሆነ ሰው በመኪና እየተከተለው እንደሆነ አውቋል። መሳሪያውንም ወደ መኪናው በመሄድ ደቀነበትና ማን እንደላከውና ተባባሪዎቹን ሰውየውን ጠየቀው። ነገር ግን ሰውየው መረጃ አላወጣም ብሎ ራሱ ላይ ተኩሶ ራሱን አጠፋ። ኤሪክ የሜሪየንን ስም የሰውየው ስልክ ላይ አየና የሜሪየንን መኪና መከተል ጀመረ። ወደ መኪናዋ ዘሎ ገብቶ ጋቢና ካለው ጠባቂዋ ጋር መተናነቅ ጀመረ። ነገር ግን ሰውየው ከመኪናው ገፍትሮ አስፋልት ላይ ጣለው። በግጭቱ አደጋ ቢደርስበትም ኤሪክ በቶሎ አገገመ። በተመሳሳይ ሰዓት ደግሞ ሮግ የሼሊ እናት ቤት መጥቶ እያንኳኳ ነው። አሁን መጥቶ የነበረው ወጣት ማን ነው ብሎ ጠየቃት። እሷም ኤሪክ ይባላል፣ ልጄ ሼሊን ወደዚህ ምድር ለመመለስ ቆርጦ የተነሳ ሰው ነው አለችው። ሮግም ይህን ህይወት ሀብትና ዝናን ለማግኘት ስትል አምናበት የገባችበት ህይወት እንደነበር አስታወሳት። ምላሽ ያጣችው እናትም ማልቀሷን ማቆም አልቻለችም። በእናቷ የተናደደው ሮግም ሰይጣናዊ ድግምቶችን በጆሮዋ መጥቶ አነበነበላት። አይኖቿም ነጭ ሆኑ። ሮግም ቤቱን ለቆ ወጣ። ገና ወደ መኪናው ሳይገባም በደገመባት ድግምት ምክንያት የሼሊ እናት ራሷን አጠፋች። መኪና ውስጥ አብራ ተቀምጣ የነበረችውም የፒያኖ ተጫዋች ሮግ አደገኛ ሰው እንደሆነ አሁን ገብቷታል። በዚህን ሰዓት ኤሪክ የሼሊን ጓደኛ ዶምን አገኘው። እናም ከማንና ለምን እየሸሹ እንደነበር ጠየቀው። ዶምም ሰዎቹን እንደሚፈራቸውና ማሰብ ማይፈልጋቸውን ነገሮች እንዳስደረጉት፣ ያስደረጓቸውን ነገሮች ማወቅ ከፈለገ ደግሞ የሼሊን ስልክ ላይ ቪዲዮ እንዳለለት ነገረው። ኤሪክም ዶምን ጥሎት ወደ ሼሊ ቤት መጣ። ስልኳን ያስቀመጠችበትን የሚስጥር ሳጥን በፊት አይቶት ስለነበር ማግኘት አልከበደውም። ስልኳንም ከፍቶ ማየት ጀመረ። ሼሊን ከሮግ ፊት ቁጭ ብላ ፒያኖ ስትጫወት አያት። ከዛም ግን በሮግ ትዕዛዝ ተነስታ ንጹሐን ሰዎችን በአሰቃቂ ሁኔታ ስትገድል፣ ከዛም ሮግን መታ ስታቅፈው አየ። ይህም ቪዲዮ ኤሪክን በጣም አስደነገጠው። ስለ ሼሊ ይሰሙት የነበሩትን ስሜቶች ሁሉ ጥያቄ ውስጥ እንዲከታቸው አደረገው። ወደ ጓደኛው ቤት መጣና ከዚህ በኋላ ሼሊን እንደማይወዳት ነገረው። ነገር ግን ብዛት ያላቸው ሰዎች ቤት ውስጥ ገቡባቸው፣ በጣም ደበደቧቸው። ጓደኛውንም ከገደሉት በኋላ ኤሪክ ላይም ተኮሱበት። ነገር ግን ቁስሉ እንደ ድሮ አሁን አልሻረለትም፣ በዛው ሞተ። በድጋሚም ከውሃ ውስጥ ተነሳና ሽማግሌውን በሌላኛው ዓለም አገኘው።
ሰውየው ኤሪክ ለሼሊ ያለውን ፍቅሩን በመጠራጠሩ በጣም ተናዶበታል። ኤሪክም ስህተት እንደሰራ ተረዳ። ነገር ግን ሰውየው ኤሪክን የሼሊ ነፍስ በሲኦል ስትሰቃይ አንተ ደግሞ በጸጸት ለዘላለም ትኖራለህ ብሎ ረገመው። ኤሪክም ሼሊን ለመመለስ ምንም አደርጋለሁ ብሎ ተማጸነው። ነገር ግን ሰውየው ሼሊ እንድትኖር ከፈለግ አንተ መሞት ይኖርብሃል አለው። ሰውየውም የራሱን እጅ ቆረጠ። የኤሪክንም እጁን ቆረጠውና እጃቸውን አጨባበጡት። ደማቸውም ተሳሰረ። ይህም ለኤሪክ ኃይል ሰጠው። የቁራው ጥቁር ደምም ከአይን ውስጥ ፈሰሰና አይኑን በድጋሚ የተገደለበት ቤት ውስጥ ገለጠ። የጓደኛው ቤት ውስጥ ነቃ። የጓደኛው ቤት ውስጥ ጥቃት ያደረሱባቸውንም ሰዎች በሙሉም ኤሪክ ገደላቸው። ከገደላቸው መሃልም የአንዱን ስልክ ሲከፍተው ሜሪየን እንገናኝ ብላ የተቀጣጠሩበትን ቦታ አየው። ከበፊቱም በላይ አሁን በጣም ተዘጋጅቷል። እንደ ቁራም አይኑን ቀለም ተቀባው። ሜሪየንም ወደ ተቀጣጠሩበት የዝግጅት ቦታ መጣች። ኤሪክም ተከተላት። ሰውም ሞልቶ ዝግጅቱ ሲጀምርም ኤሪክ ጠባቂዎቹን ገደለና ወደ ውስጥ ገባ። ወደ ሜሪየን በሚወስደው መንገዱ ላይ ያሉትን ጠባቂዎች በሙሉ ገደላቸው። አንዱ ውስጥ ያለ ጠባቂም ለሜሪየን ኤሪክ እንደመጣባት ነገራት። ተደናግጣም ለሮግ ስትደውልለትም ይህ እንደሚፈጠር አቅ ነበር ብሎ ስልኩን ዘጋባት። ኤሪክም የቀረውን ጠባቂ ከገደለው በኋላ ወደ ሜሪየን ሄደ። አዎ ትላልቅ ግፎችን ፈጽመናል ብላ ወንጀሎቿን ትናዘዝለት ጀመር። በጣም ከትናንሽ ኃጢአቶች እንደጀመሩ እና ሳያስቡት እዚህ ኃጢአት ውስጥ እንደተዘፈቁ ነገረችው። ኤሪክም ገደላት። ወደ መድረኩ ወጣና የሜሪየንንና የጠባቂዋን ጭንቅላት ወደ ታዳሚዎቹ ወረወረው። ታዳሚዎቹም እየጮሁ ከአዳራሹ በሩጫ ወጡ። አሁን ከጠላቶቹ ሮግ ብቻ ነው የቀረው። ኤሪክ ሮግ ጋርም ከመሄዱ በፊት ሼሊ የምትወደውን አበባ በድልድዩ ላይ አስቀመጠ። አበባውን ያስቀመጠላትም እሷን ካዳናት በኋላ እንደሚሞት ስለሚያውቅ ነው። ሼሊ ደግሞ ከገባችበት ሲኦል ወደ ምድር ትመለሳለች። የሮግ ቤተ መንግስትም ገባ። ጎራዴውንም የሮግ አንገት ላይ አሳረፈው። ነገር ግን ሮግ እጁን በቢላዋ አቆሰለውና ለሼሊ ያለውን ፍቅር እንዲጠራጠርና ሐሳብ ውስጥ እንዲገባ አደረገው። በዚህም በድንገት ኤሪክ ጥርጣሬ ውስጥ በገባበት ሰዓት ሮግ ተነስቶ በገዛ ጎራዴው ወጋው። ወዲያውም ሮግ የራሱን ደም ከኤሪክ ጋር ለወሰው። ኤሪክ በድጋሚም በውሃ ውስጥ እየሰመጠ ያለ እየመሰለው ነው። ነገር ግን ከሼሊ ጋር ያሳለፋቸው ጊዜያቶችን ማሰብ ጀመረ። ወደ ራሱም ተመለሰና ሮግን ወጋውና በመስኮት በኩል ይዞት ወረደ። ሁለቱም የት እንደሆነ ወደማይታወቀው ቦታ መጡ። ሮግ በቦታው በጣም ተደናገጠና የት ነው ያመጣኸኝ አለው። እግሮቹ ጥቁር ውሃ ውስጥ ናቸው። ምንነታቸው የማይታወቁ አውሬዎችም እየተጠመጠሙበት ነው። በድንገትም ኤሪክ ሮግን ውሃ ውስጥ ገፈተረውና ደጋግሞ በቦክስ መታው። በውሃ ውስጥ ያሉት ፍጥረቶች ሮግ በግፍ ወደ ሲኦል የላካቸው የንጹሃኑ ነፍሶች ናቸው። ወደ ታችም እየጎተቱ ወደ ሲኦል ወሰዱትና ሞተ። በተመሳሳይ ሰዓት ደግሞ ሼሊ ከውሃ ውስጥ ወደ ላይ ወጣች። ኤሪክም አቀፋት። በምድር ላይ እንዲቀላቀላት ትፈልጋለች። ነገር ግን ኤሪክ ተሰናበታት። ሼሊ ቤቷ ውስጥ ነቃች። የሕክምና ባለሙያዎችም ከበዋታል። ከጎኗም ኤሪክን ሞቶ አገኘችው። እንደማይነቃም ስታስታውስ በጣም አለቀሰች። ሕይወቷን ሙሉም ስለሱ ትዝታ እየዘፈነች መኖሯን ቀጠለች። ፊልሙም እዚህ ላይ ያበቃል። ለቻናላችን አዲስ ከሆኑ subscribe ማድረግ እንዳይረሱ።